ስቆም በጣም ነው ደስ ያለኝ። ለምንድን ነው እዚህ ቦታ ላይ እንድናገር የተሰጠኝ አደራ አለ። እግዚአብሔር ጊዜው ደርሶ ደጇ ላይ እመቤቴ አቁማኝ ይህን ሳልናገር ወደ ሌላ መልእክት ብገባ በእግዚአብሔርም በሕሊናም ዘንድ ያስጠይቃል። አለመመስከር። ነገሩ እንዲህ ነው። ለንደን ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የዛሬ 4 ዓመት ቅዳሴ ተቀድሶ ሐምሌ 19 ቀን ታቦቱ ሲወጣ ብፁዕ አቡነ ገብርኤልና ብፁዕ አቡነ መቃርዮስ፣ ይቅርታ፣ ብፁዕ አቡነ ቀውስጦስ ነበሩ ንግሱ ላይ። እኔ ቆሜ እንዳስተምር አባቶች አዘዙኝ። ልክ አስተምሬ እንደጨረስኩ አንዲት እናት ወይዘሮ ገነት ትባላለች። ኬሻ ለብሳ ብር ነክሳ ድንጋይ ተሸክማ መጣች። እንዲህም አለች፣ በሄድክበት በምትቆምበት ባገኘኸው አጋጣሚ ሁሉ እግዚአብሔር ሲያመቻችልህ ይህን ነገር ተናገር አለችኝ። ምንድነው አልኳት። እኔና ባለቤቴ ተጋብተን የመጀመሪያ ልጅ ወለድን፣ ሁለተኛ ልጅ ወለድን። ሁለቱም ጤናማዎች ናቸው። ዛሬ ወንድ ነው ሴት ነው የሚለው ሳይሆን ጤናማ ልጅ ስጠኝ ተብሎ ነው የሚጸለየው። እና ሶስተኛዋ ልጇ ስትወለድ ግን ቀድሞ እንደተወለዱት ልጆች ጤናማ አልነበረችም። ምላሷ ከተናጋዋ የተጣበቀ፣ አንደበቷ የታሰረ፣ የእናቷን ጡት የምትነክስ፣ በሆነ ባልሆነው የምትበሳጭ፣ ጤና የሌላት ዲዳ ሆነች። በሁለቱ ልጆች ሳቅ ቤተሰብ ከመደሰት ይልቅ በዚችኛዋ ልጅ ያዝን ነበረ። አባት ሌሊት ስራ ይሄዳል፣ ቀን ልጅቷን ይጠብቃል። እናት ደግሞ ሌሊት ልጅቷን ትጠብቃለች፣ ቀን ስራ ለመስራት ትወጣለች። ልደት ሲከበር ጤናማዎቹ ልጆች ተሰብስበው እየሳቁ ሲያከብሩ፣ ያችኛዋ መኝታ ክፍል ጓዳ ውስጥ ቁጭ ብላ ኩርምት ብላ ታለቅሳለች። ስለዚህ የቤተሰብ ሐዘን ዕለት ዕለት እየጨመረ ልባቸው እየተሰበረ መጣ። ያልሄደችበት ሐኪም ያልዞሩበት ምንም አይነት ቦታ የለም። ገንዘባቸውን፣ ጊዜያቸውን፣ ዕውቀታቸውን የሚችሉትን ሁሉ አድርገዋል። በሮች ሁሉ ተዘጉባቸው። የልጃቸው ጤንነት መመለስ አልቻለም። መጨረሻ ላይ እናት ነገሩ ሲመራት ለባሏ ሳትናገር ብን ብላ ጠፋች። ትሙት ትኑር የት ትሂድ አይታወቅም። ብቻ ጠፋች፣ ጠፋች፣ ጠፋች። 7 ቀን ሆነ። አባት ጤናማ ልጆቹ፣ ጎረቤት ተጨነቀ። ያቺ እናት ቀጥታ ለካ የመጣችው ኢትዮጵያ ነው። ከኢትዮጵያም ናዝሬት ቅድስት ማርያም ነው። ናዝሬት ቅድስት ማርያም መጥታ ሌሊት መታ ሰዓታት ደርሶ ኪዳን ደርሶ ቅዳሴ ተቀድሶ ሥጋ ወደሙን አቀብለው አባቶች ካህናት እተው በሰላም ተብሎ ሕዝቡ ከተሰናበተ በኋላ ያቺ ሴት አልወጣችም። ካህኑ ማን እንደሆኑ ስማቸውን ባላውቅም ካሉ ሊያግዙኝ ይችላሉ። ሴትዮቱ በሰጠችው ያቺ እናት በሰጠችው ምስክርነት ቁጭ ብላ ዝም ብላ ታነባለች። የምታለቅሰው ድንግል ማርያም ልጇን ታቅፋ ያለችበት ስዕል ስር ሆና የልጄን አንደበት ፍቺ፣ ልጅሽን በሰላም ታቅፈሽ እኔ ሰላም አጥቻለሁ፣ ዛሬ ከቤትሽ አልወጣም ብላ ዝም ብላ ታለቅሳለች። እንባዋ በጨው የተቀመመው ፈሶ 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 አለቀ። እንደገና እሽ ደም ማልቀስ ጀመረች። እኒያ ካህን ውጪ ሰዓቱ ደርሷል ሊሉ ጉልበትና ድፍረት አላገኙም። ይልቁንም እንባዋንና ሐዘኗን ስላዩ ቁጭ ብዬ በጸሎት ላግዛት ብለው እሳቸውም ጸሎት ቀጠሉ። ያቺም እናት እየየ እያለች እንባዋን ማፍሰስ ቀጠለች። ፍረድ፣ አምናሃለሁ፣ ትችላለህ። የድንግል ማርያም ልጅ ኢየሱስ ክርስቶስ እመብርሃን እንቆቅልሼን አስፈችልኝ፣ ልጅሽ አንቺን ይሰማሻል። የዶኪማስን ጭንቀት አንቺ እንዳስወገድሽ የኔንም ጭንቀት አስወግጂ፣ አለዛ ከቤትሽ እንደማልወጣ መጨከኔን ለልጅሽ ንገሪው አለች። ዝም ብላ ማልቀስ ሆነ። እሷ እዛ እያለቀሰች በዛ ቅጽበት ለንደን ይሄ ፒካድሊ የሚባል ሰፈር ላይ አባትየው የታመመችውን ልጅና ሁለት ጤናማ ልጆቹን ይዞ መኪና ይነዳል። ኋላ ጀርባውን መታ መታ የሚያደርገው እጅ ከጀርባው ተሰማው። ማን ነው ሲል አባዬ እኔ ነኝ፣ የምበላው ምግብ ስጠኝ። ደነገጠ አባትየው። በህልሙ ይሁን በእውኑ አላወቀም። ደነገጠና ዳር ይዞ አቁሞ ጤናማዎቹ እናንተ ናችሁ ያናገራችሁኝ ወይስ ማን ነው ሲባል እህታችን ነች አሉ። ከዛ አባዬ የምበላው ምግብ ስጠኝ እርቦኛል፣ እናቴስ የት ሄዳ ነው አለችው። ወዲያውኑ ስልኩን አነሳና ሲደውል ቀጥታ አነሳችው። የት ነው ያለሽው? ስልክሽ እንዴት አሁን ሰራ አላት። በቀጥታ ስልክ ነው የደወለችው። ከዛ የት ነው ያለሽው? ናዝሬት ቅድስት ማርያም ነኝ። ምን እያረግሽ? ድንግል ማርያም ልጅሽ ኢየሱስ ክርስቶስ አይሳነውምና በምልጃሽ የልጄን አንደበት ዛሬ ካልከፈተ ከቤትሽ አልወጣም ብዬ እንቆቅልሼ እንዲፈታ ሐዘኔ እንዲርቅ ጭንቄ እንዲያበቃ እግዚአብሔር ያን ዘመን በአራት ነጥብ ምዕራፉን እንዲዘጋው እያነባው ነው አለችው። ሰማሽ ውድ ባለቤቴ፣ እምነትሽ ታላቅ ነው። አንቺ እዛ እያነባሽ እንባሽ ወደ ምድር የወረደ መስሎሽ ከሆነ ተሳስተሻል። እንባሽ ወደ ሰማይ ሄዶ የኢየሱስ ክርስቶስን ልቡን ቀስቅሶታል። ስለዚህ ሄዶ አንኳኩቷል። አንኳኩ ይከፈትላችኋል ያለ ጌታ በሩ ተንኳኩቷል። አንቺ እዛ ስትጸልይ ድንግል በምልጃ የልጃችን አንደበት አስከፍታ ጸሎትሽ ተሰምቷል፣ ልጃችን እየተናገረች ነው አለ። እውነት ነው። አንደበቷ ተከፈተ። ለሰው የማይቻል ለማን ይቻላል? ለሰው የማይቻል ለማን ይቻላል? ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን የበለዓምን አንደበት የበለዓምን እብድነት ሲገታ አህያ ይናገራል ብሎ ማንም ባያስብ፣ ይሄ የማን ተአምር ነው? ይሄ የማን ስራ ነው? ሰዎች ከአእምሯቸው በላይ የሆነውን ነገር ውሱንነት ባለው አእምሯቸው እንዴት ለምን ይላሉ። እግዚአብሔር ግን ሰው የተፈጥሮ ሕግ የሚገዛው እኛን እንጂ እሱን አይደለምና ለሰው የማይቻል አይሆንም የተባለ በአራት ነጥብ ምዕራፉ የተዘጋው ሁሉ በእግዚአብሔር ግን ይቻላል። እገሊት በሽታ HIV ነው፣ ካንሰር ነው፣ ጉበት ነው፣ አብቅቷል፣ አትድንም ከተባለ በኋላ በእመቤታችን ጸበል፣ በሸንኮራ ጸበል፣ በጻድቃኔ ጸበል፣ በእምነቱ በጸበሉ ሥጋ ወደሙን ተቀብለው የዳኑ በርካታ ሰዎች አሉ። ብዙ ብዙ ሰዎች። አቤት አያችሁ፣ መንፈሱ ሲጨነቅ አያችሁ፣ ሰይጣን ሲጨነቅ አንደበት የሚዘጋው። አሁንም ቅዱስ የእግዚአብሔር መንፈስ ይህን ያደርጋል፣ ያንንም ያደርጋል። የአስማትን፣ የቡዳን፣ የአፍዛ ደንግዝ፣ የጨሌን፣ የአወልያን፣ የቦረንትቻን፣ የአዳልሞቴን፣ የጠቋርን፣ የቡዳን መንፈስ ሁሉ እግዚአብሔር በኃይሉ ይጥለዋል። ገና ይጨነቃል መንፈሱ። አውጧትና ተቃጠለ። የእግዚአብሔር መንፈስ አባቶች ያጠምቋታል፣ አባቶች ጸልዩላታል።
በዚህ በኩል በስተምስራቅ ውሰዷት። ሁለተኛው ክፉ መንፈስ ያለበት ነው። እግዚአብሔር ይገስጸው። ድንግል ማርያም ስሟ ሲጠራ አጋንንት እንደሚጨነቅ አያችሁት? እመብርሃን ወላዲተ አምላክ አያችሁ፣ በእሷ በኩል ድል እንደተነሳ ያውቀዋልና ክፉ መንፈስ ስሟ ሲጠራ የድንግል ማርያም ይጨነቃል። አሁንም ይጨነቅ። እሺ አባቶች እነዚህን መናፍስት ያሰናብቷቸዋል ወደ ጥልቁ። ክፉ መናፍስት የእግዚአብሔርን ኃይል የእመብርሃንን የተሰጣትን ብርሃን መቋቋም አይችሉም፣ ይጨነቃሉ። ከዚህ በላይ ድንግልን ለማመን፣ ከዚህ በላይ ልጇ ኢየሱስ ክርስቶስን ለማመን ምንም ምክንያት አያስፈልገንም። ስሟ ሲጠራ መናፍስት ይጨነቃሉ። ወደ ታሪካችን እንመለስ። ወደ ሐሳባችን ይጩህ ተውት፣ ይጨነቅ። እናንተ ግን ከኔ ጋር ሁኑ። ሰይጣን አቅም ስላጣ ስላቃጠለው ስለሆነ እኛ እዚህ እንሁን፣ እንዳይረብሸው ጉባኤያችንን። ስራው መበጥበጥ ነው። ስለዚህ ያቺ እናት እንዲህ አለች፣ እንዲህ አለች። መጣች፣ ተአምሯን አየች። ልጇን ይዛ በእጇ የታለች ልጅ ስላት ይቺውና እስቲ ተናገሪ አልኳት። ተናገረች። እንዴት ነበር ሲባል እኔ መኪና ውስጥ ከአባቴ ከኋላ ሆኜ ሲሄድ አንዲት ቀይ ነጭ የለበሰች ሴት መታ አፌን ስትነካው አየው። ከዛም አፌ ተከፈታለች። እናማ እባክህ ምህረተአብ በሄድክበት በቆምክበት አንድ ቀን ደግሞ እግዚአብሔር ፈቅዶልህ ናዝሬት ቅድስት ማርያም ሄደህ ደጇ ላይ ለመመስከር እግዚአብሔር ድሉን ከሰጠህ ቤቷ ውስጥ የሆነ ተአምር ነውና ዓለም እንዲያውቀው ይሄንን ቦታ ይሄንን ተአምር የዚህን ቦታ ቃል ኪዳን መስክር አለችኝ። ዛሬ ተፈቀደልኝ፣ ተአምሯን ተናገርኩ። ለሰው የማይቻል ለማን ይቻላል? ከዛም አንድ ግጥም ገጠምኩኝ። ጽሑፉንም ጽፌ ከጨረስኩ በኋላ እንዲህ ስል ዘመርኩ። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ በእመቤቴ ምልጃ ልቤ በማመኑ ተገልጧል በእኔ ላይ የእግዚአብሔር ማዳኑ። ገልጬ ማነበው አትጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ። እና ዜማው ነበረ። ብዙ ዘማሪያን ወንድሞቼ አብረውኝ የመጡ ስላሉ የእነሱን ሰዓት እንዳልሻማ እነሱ ይዘምራሉ። ወደፊት እኔ ሌላ ጊዜ ዘምረዋለሁ። ለዚህ ቤተሰቦች የደረሰች እመብርሃን በምልጃዋ ለሁላችንም ትድረስ። ዛሬ በዚህ ምሽት ይህን ተአምር ከነገርኳችሁ፣ ዛሬ በዚህ ምሽት ትልቁ መባረካችን በመምጣታችን በመሰብሰባችን ይጀምራል። እግዚአብሔር የምድሩን ሁሉ ውሃ የየብሱን ውሃ አንድ ቦታ ሰበሰበው ይላል። ሲሰበሰብ የብስ ተገለጠ ይላል። አዲስ ነገር የሚገለጠው ምስጢር፣ የሀገር እድገት፣ ሰላም፣ ፍቅር፣ ይቅርታ የሚመጣው ስንሰበሰብና ወደ አምላካችን ወደ እግዚአብሔር ስንጸልይ፣ ስንፋቀር፣ ለሱ ስንዘምር ነው። ሁሉንም ነገር የሚፈታው የዚህ ዓለም ችግር የሚፈታው በስብሰባ አይደለም። የሚፈታው በእግዚአብሔርና በእግዚአብሔር ብቻ ነው። እና ይሄ በመምጣታችሁ ተባርካችኋል። ይህ የማንቂያ ደወል ታላቁ አሁን አዲስ አበባን፣ ክፍላተ ሀገራትን፣ በሙሉ ከፍተኛ ንቅናቄን በመፍጠር ኦርቶዶክሳዊ ማዕበል ሆኖ ማንም ሊያስቆመው በማይችል መንገድ የተነሳው ይህ የማንቂያ ደወል አውራ ዶሮ ካልነቃ አያነቃም፣ ክርስቲያንም መጀመሪያ ካልነቃ ሌላውን አያነቃምና ወደ ሰማይ የሚደረገው ጉዞ ይችን ሐዋርያዊት የሆነች ቅድስት ቤተ ክርስቲያናችንን ከአባቶች እንደተረከብን ጠብቀን አደራ ሳንበላ ለመጪው ትውልድ ለማስረከብ አሁን እኛ አደራ አለብን። አደራ በል ትውልድ እንዳንሆን በማንቂያው ደወል ሁላችንም አገልጋዮች እንደምታያቸው አብረውኝ የመጡት መምህር አስቻለው ከበደ፣ ወንድማችን ኤርሚያስ አሰፋ ወንድሜ፣ ታናሽ ወንድሜ፣ ሊቀ መዘምራን እስጢፋኖስ ሳህሌ፣ ሊቀ ሙሐዘ ጥበባት ሙሐዘ ስብሐት ልዑል ሰገድ ጌታቸው፣ ዘማሪት አዜብ ከበደ፣ ዘማሪ ብርሃኑ ተረፈ፣ ዘማሪ ቴዎድሮስ፣ በመሳሪያ የሚጫወተው ወንድማችን ሳሚ፣ የዘነጋኋቸው ካሉ ብዙ ናቸው። እንዲሁም ደግሞ ከአዲስ አበባ ሰሞኑን ባለፈው ጊዜ አብረውኝ ማታ እንዲህ ቁጭ ብለው ወንጌል ሲማሩ ጠዋት በቤተ ክርስቲያን ደጃፍ፣ ሌሊት ላይ በቤተ ክርስቲያን ደጃፍ ሕዝብ ጠብቁ ተብሎ በተሰጣቸው መሳሪያ ሕይወታቸው ያለፉ በሰማዕትነት የሄዱ እየዘመሩ ኃይለ እግዚአብሔር ነው እያሉ በተዋህዶ ርስት በቃል ኪዳኑ ታቦት ፊት እንደ ናቡቴ ደማቸው የፈሰሰ ወደ እግዚአብሔር የሄዱ ወጣቶች አሉ። በረከታቸው ይደርብን። ከነዛ መካከል አብዛኞቹ እዚህ መሃል ያሉት ዛሬ አብረውን የመጡት ተመተው ቆስለው ደማቸውን እያንጠባጠቡ እነዛን ሲረዱ የነበሩ ከዛም በኋላ ቀብሩን በስነ ስርዓት አስፈጽመው እንደገና ለወንድሞቻቸው የመታሰቢያ ጉባኤዎች እያደረጉ ሳይደናገጡ መሞትን ተመኝተን ነበር የዛን ቀን፣ ግን እግዚአብሔር አልሰማንም፣ ለሃይማኖት መሞት በምን ዕድላችን ብለው አይኸው የበለጠ አጥንቷቸው መከራው አብረውኝ እዚህ የመጡ የ22፣ የ24 የኡራኤል፣ የቦሌ መድኃኔዓለም፣ የየካ ሚካኤል ወጣቶች አጠቃላይ ክብር ይገባቸዋል። እግዚአብሔር ያክብራቸው። ስለዚህ መበርታት ነው። ለገዳዩ እግዚአብሔር ልብ ይስጠው። የሞተው የገደለው እንጂ የሞቱትማ ወደ ክርስቶስ ሄዱ። እኛንም ሰበሰቡን፣ እኛንም አበረቱን። ምናልባት እዚህ ጨረስን ሲሉ እዛ እኛ እንጀምራለን። ምድርን ሲቀሙ ሰማይን ይሰጡናል። በመግደል ክርስትና የሚጠፋ ሳይሆን እየበዛ እያበበ የሚሄድ ነው። በዘመናት እንዳየነው የክርስቲያኖች ደም ለክርስትናው ተክል እንደ ውሃ እንደ ወንዝ ሆኖት እንዲያብብ አደረገው እንጂ ክርስትናን እንዲጠፋ አላደረገው። ክርስቶስ ለቤተ ክርስቲያን የገባላት የተስፋ ቃል አለ። ይሄን የተስፋ ቃል ሁላችሁም እንዳትረሱ። በዚህ ምሽት ላሳስባችሁ ላስገነዝባችሁ የምፈልገው በሁሉም ቦታ እያስተላለፍኩት ያለው ወቅታዊ መልእክት ምንድን ነው ብትሉኝ፣ ክርስቶስ ለቤተ ክርስቲያን የገባላት የተስፋ ቃል አለ። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እንዲህ ነው ያለው፣ ጴጥሮስን አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች የገሃነም ደጆች አይችሏትም። እኔ በአንተ ላይ የምመሰርታትን ቤተ ክርስቲያን በደሜ መሰረቷን በደሜ የማደርጋትን ቤተ ክርስቲያን የገሃነም ደጆች የሲኦል ደጆች አይችሏትም። ምን ማለት ነው? የሲኦል ደጆች ብዙ ናቸው። ወደ ሞት የሚወስዱት መንገዶች በጣም ብዙ ናቸው። የሚመቹም ሰፊም አማላይና አባባይም ናቸው። ጨለማ ሆነው ሳለ ብርሃን ይመስላሉ። ገደል ሆነው ሳለ ሜዳ ይመስላሉ። ሞት ሆነው ሳለ ሕይወት ይመስላሉ። ጭንቅና ጠብ ሆነው ሳለ ሰላም ይመስላሉ። ፍቅር ያላቸው ይመስላሉ። ግን አድብቶ ነዳፊና ተናካሾች ናቸው። ብዙ የሲኦል ደጆች፣ ብዙ የሞት መንገዶች አሉ። የሕይወት መንገድ ግን አንዲት ናት አለ። እሷም ኦርቶዶክስ ሰማያት መርታ የምትወስድ እንዲህ አለ። የገሃነም ደጆች አለ፣ ይችን መንገድ የገሃነም ደጆች አለ አይችሏትም። ምን ማለት ነው? ይነኳታል፣ ይተኩሳል፣ ይገላል፣ የፈለጉትን ያደርጋል። እቺ የክርስቶስ ሙሽራ እቴጌዋ ቤተ ክርስቲያን የተገባላት ቃል ኪዳን አትነኪም የሚል አይደለም። መነካት ይኖራል፣ ትነኪያለሽ። ነገር ግን ውጤቱ አይችሉሽም ነው። የፈለገ በፈለገው መንገድ ቢሄድ አይችሉሽም የሚል ቃል ኪዳን ስላለ እንደው ልፉ ቢላቸው ይለፋሉ። በዘመናት የጠቢባን ጥበብ፣ የኃይለኞች ኃይል፣ የምሁራን ዕውቀት፣ የእግዚአብሔር የለሾች ፍልስፍና ተዋህዶን ሊያጠፋት አልቻለም። የኮሚኒዝም ርዕዮተ ዓለም 50 ዓመት ዓለምን ምስራቅና ምዕራብ ብሎ ለሁለት ከፈለ። እኩል ሀብታም አደርጋለሁ ብሎ ህዝቡን እኩል ድሃ፣ እኩል ለማኝ፣ እኩል ችጋራም አደረገው። ለምን? ርዕዮተ ዓለሙ እግዚአብሔር የለም ብሎ ስለተነሳ። የለም ያሉት እነሱ የሉም፣ እርሱ ግን ሁሉን አሳልፎ ዛሬም አለ። ዛሬም ዛሬም የለም የሚሉት አይኖሩም። ከእሱ ጋር የሚታገሉ ይደቃሉ። ትናንት ክፉዎች መጡ፣ የለም ብለው ተነሱ፣ ህልውናውን ካዱ። በቤተ ክርስቲያን ላይ በሀገራችንም ንጉሡ እንደወደቁ ከደርግ መምጣት በኋላ ሁለት ዋና ዋና ፓርቲዎች እግዚአብሔር የለሾቹ ተነስተው እግዚአብሔር የለሽ ያለ እግዚአብሔር መኖር ስለማይችል በጥይት እርስ በርሳቸው ተቆላሉ። የኢትዮጵያን መከራ እንዲብስ አደረጉት። በቤተ ክርስቲያንም ላይ መጠነ ሰፊ ጥቃት ተደረገ። ያም ብቻ አይደለም። ከዛም በኋላ የመጡት ደግሞ ከደርግ መውደቅ በኋላ እነሆ አድርባን ዕጣን በጤሰበት ቦታ የፋብሪካ ጢስ እንዲጤስ አደረጉ። እነሱም ሄዱ። የጊዜ ጉዳይ ይሆናል እንጂ እግዚአብሔር አምላክ ከተነሳ ታግሶ ታግሶ ዝም ብሎ ከተነሳ የተከማቹብን ጠላቶች ሁሉ አይደለም ለእጁ ለጣቱም አይበቁም። እሱ እግዚአብሔር ነውና። እና ክርስቶስ አለ የገሃነም ደጆች አለ አይችሉሽም። ሊቁ ቅዱስ ዮሐንስ አፈወርቅ ምን አለ? ዲያብሎስ አለ በቤተ ክርስቲያን ላይ ቀስቱን ወደረ፣ አስወነጨፈን ፍላጻውን ተኮሰ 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 ተኮሰ፣ ዝናሩ አለቀ። ቤተ ክርስቲያንን ግን አልቻላትም። ለምን? እግዚአብሔር አምላክ በዘመናት ሰይጣን በዘመናት ቀስት የመወርወር ልምድ አለው። ክርስቶስ በዘመናት ቀስት የማጠፍ ሁለቱን ልዩነቱን አስቡ። እግዚአብሔር ሰይጣን እግዚአብሔር እንደ ፈሪ አይደለም። ጠላት ገና ሲያስብ ፈሪ ሰው ምን ያደርጋል? ገና ሲያስብ ይመታዋል፣ ይደፍጠዋል፣ ይጥለዋል። ተነስቶ ደግሞ ይጎዳኛል ብሎ እጁን ይቆርጣል። ይሄ ሰውዬ ከተነሳ አይለቀኝም ብሎ እግሩን ይቆርጠዋል። እንዲህ እያለ ይጨርሰዋል። ፈሪ ነዋ። ክርስቶስ ግን ያስባል፣ ይታጠቃል፣ ይምጣ፣ ይተኩሳል፣ ግን አጥፈዋለሁ ቀስቱን አለ። የእኛ አምላክ እግዚአብሔር እንዲህ ነው። አትነኩም ማለት ነው። የኦርቶዶክስ ተዋሕዶ እምነት ተከታዮች መሆናቸው ክርስቲያን መሆናቸው ላለመነካት ዋስትና አይደለም። የእግዚአብሔር ልጆች ለምን እንዲሆን ለምን ተገደለ? ባለፈው ጊዜ ቲሸርታችንን አስወልቀውን እንደዚህ እንደዚህ አሉ ወጣቶች በቀደም እና እንዴት ዝም ትለናል እንዴ? ቲሸርታችሁ አባቶች ቆዳቸውን ነው የተገፈፉት። ተመስገን በሉ እንጂ ይሄ እኮ የምጣር መጀመሪያ ነው። ይምጣ ከዚህ የባሰ ሰይጣን በጠረጠርነው ነገር አይፈትነንም። የፈለገውን ያምጣ። ቆራጥ አቋማችን ካየ ሰይጣን እኛ ጋር አይደርስም። እያስፈራራን አይኖርም፣ አይኖርም። ክርስቲያን መሆናችን ያለ ችግር እንድንኖር ዋስትና አይደለም። ክርስቲያን መሆናችን ችግር ሲመጣ ግን በእግዚአብሔር ማለፍ እንደምንችል ዋስትና ነው።
ክርስቲያን መሆን ማለት ላለመውደቅ ዋስትና አይደለም፣ ወድቆ በእግዚአብሔር ለመነሳት ግን ዋስትና ማግኘት ነው። እኛና እኛን የመሰሉ ክርስቲያኖች ያለ ችግር ውለው እንዲያድሩ እንፈልጋለን። አይደለም። ስንዴ ካልበሰበሰች አብባ አትነሳም። ክርስቲያንም በመከራ ውስጥ ካላለፈ ሕይወቱ ያማረ አይደለም። ሩቅ ምስራቆች ምን ይላሉ? የበሰበሰ እንጨት አይቀረጽም ይላሉ። እኛ በመከራ ከተቀረጽን፣ ችግር፣ እስራት፣ ስደት፣ ስድብ፣ መከራ ከደረሰብን ሕይወት አክብራናለች ማለት ነው። የሺህ ዘመን መጽሐፍ መሆን የምንችለው መከራና ስቃይ ችግር ሲደርስብን። የትኛውም ሐዋርያ ዙፋን ላይ ቁጭ ብሎ፣ ከተማ ቁጭ ብሎ፣ ዝም ብሎ በቴሌቪዥን መስኮት live እያስተላለፈ ጸደቀ የተባለ በክብር ሰረገላ ላይ ዙፋን ላይ ቁጭ ብሎ ተጨብጭቦለት ተሹሞ ክርስትናን የመሰረተ የለም። ቆዳቸው የተገፈፈ፣ እጃቸው እግራቸው የተቆረጠ፣ አንገታቸው የተቆረጠ፣ ለአናብስት እየተሰጡ ጧፍ ሰም እያጠጧቸው፣ የምናበራውን ጧፍ የእነሱ ምሳሌ ነው። እንደ ጧፍ እያበሯቸው፣ በድንጋይ እንደ እባብ እየቀጠቀጧቸው፣ እየቆራረጡ እንደ ሽንኩርት እየላጡ፣ ጸጉራቸውን እየነጩ፣ በወፍጮ ጭምር እየፈጯቸው፣ ከአንገት በታች ቀብረው ላም እየነዱባቸው፣ ፈረስ እየነዱባቸው፣ ብዙ ግፍ፣ ብዙ አሰቃቂ ነገር አለ በሰማዕታት ሀገር። የትኛውም በደስታ ኖረ ሞተ የተባለ የለም። ዛሬ እኛ ስለ ክርስትና፣ ስለ ማህተብ መከራ፣ መገፋት፣ ችግር እየደረሰብን ከሆነ ተመስገን አምላኬ፣ ለዚህ ክብር በቃው ወይ? ስለ ስምህ ለመሰደብ በቃው ወይ? ስለ ስምህ ለመሰደብ በቃው ወይ? ልንገራችሁ፣ ሰይጣን በጣም ልምድ አለው። የጦርነት ልምድ አለው። ዝም ብሎ በነፃ የሚዋጋ እንዳይመስልህ። አይዋጋህም። በነፃ አይዋጋህም ሰይጣን። ከተዋጋህ የተደገሰልህ ወይም የተጋገረልህ እንጀራ ሸቶታል። ያንን እንዳትበላ ነው የሚዋጋ። ውጣ ከቤተ ክርስቲያን፣ ተው፣ ማተብ በጥስ፣ ዝም በል፣ እውነትን አትናገር። ምን አጋተረ? ልጆችህን አሳድግ፣ ስራህን ስራ። ያሸሽሃል። ውጊያ ከመጣብን ውጤቱ ድል ነው። ድልን ካየ ሰይጣን እንዳታሸንፍ ይዋጋሃል። ክርስቲያን የተደገሰልን ሸቶታል። መከራ መጣብን እንዳንበላው። ሰይጣን ስጋችን አይደለም፣ ነፍሳችንን፣ ልባችን፣ አስተሳሰባችንን ሊጎዳ ይፈልጋል። ስለዚህ እኛ በመከራ መበርታት መጽናት አለብን። የፈለገ መከራ ይመጣል፣ ግን እንዳይመስላችሁ ያልፋል። ክርስትና ያለ ዋጋ እዚህ አልደረሰችም፣ ያለ ዋጋም ለነገ አትደርስም። የሮማ ቄሳሮች በየዘመናቱ ተነስተዋል። 10ሩ የሮማ ቄሳሮች። ክርስቲያን መሆን ክር ማሰር፣ በኢየሱስ ክርስቶስ አዳኝነትና ቤዛነት ማመን ወንጀል ነበር። እስከ አራተኛው መቶ ክፍለ ዘመን፣ እስከ ቆስጠንጢኖስ መምጣት፣ እስከ መክስሚያኖስ መክሰም፣ እስከ ንግሥት እሌኒ ዘመን ወንጀል ነበረ። እንዲህ መሰብሰብ፣ እንዲህ የት ተገኝቶ እንዲህ ያለ ነፃነት የለም፣ እንደዚህ የለም። ክርስቲያን መሆኑ ከታወቀ ይገደላል። ግን ምን ያደርጋሉ? እነሱ በመከራቸው ውስጥ በግበበ ምድር ወይም በካታኮምብ ውስጥ ተደብቀው ክርስትናን ያስፋፋሉ፣ ይሰብካሉ። በስዕል፣ በቾክ፣ በጭላት፣ በጥቁር ከሰል እየጻፉ ወርዷል፣ ተወልዷል፣ ኢየሱስ ዓለምን አድኗል እያሉ እነሱ ሲሞቱ ሌላው ትውልድ ያን ዋሻ ሲያየው ክርስቶስን መውረድ መወለዱን እያየ ያምን ነበር። በአሳ ምልክት ኢህቱስ ማለት በግሪክኛ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን የሚል ትርጉም ይሰጣል። መስቀል ምልክቱ በመንግስት በሮማ መንግስት ወንጀል ስለሆነ አሳን ይጠቀማሉ። ትርጉሙ ጥሩ ስለሆነ መንግስት አሳ ነው ይላል። እነሱ ግን የክርስትና ማስፋፊያ ኮዳቸው ነበር። እንዲህ እያሉ በመከራ እስጢፋኖስን ደብድበው ደሙን ሲያፈሱ ክርስቲያን በመላው ዓለም ተበተነ። እስጢፋኖስ ባይደበደብና ባይገደል፣ ሐዋርያት 7 ላይ እንደምታዩት ባይደበደብ ባይገደል በሰላም ቢኖር ኖሮ ክርስቲያኖች አይሰደዱም። ክርስቲያኖች ባይሰደዱ ክርስትና እዛው ኢየሩሳሌም ብቻ ተወስኖ ይቀር ነበር። ሲሰደዱ በሄዱበት ቦታ ሁሉ ክርስትናን አስፋፉ። አሁን በዚህ ዘመን እስቲ አስቡ። እኛን እግዚአብሔር እንጀራ ማብላት አቅቶት ነው ኢትዮጵያውያን በሊቢያ እየሄዱ የሚሞቱት? ያልፍልኛል እያሉ በማያምኑ አረመኔዎች እጅ የሚታረዱት? 100,000 ሰው ቢሰደድ 20,000 ሰው ሊሞት ይችላል። የቀረው 80,000 ግን ወደ ምዕራቡ ዓለም ይሄዳል። እግዚአብሔር ለጠናችን ማስታገሻ ስንዴ መስጠት አቅቶት እንዳይመስላችሁ። ሂዱ ምዕራባውያን፣ አጠቃላይ ካቴድራሎቹ ተዘግተዋል። እግዚአብሔር የለም ብለዋል። ምንም ሰው የለም። እግዚአብሔርን የሚጠራ ትውልድ በዓለም ላይ ጠፍቷል። ሰይጣንን ነው የሚያመልኩት። ጠፋ እንዳለ እና ግብረ ሰዶም እግዚአብሔር የለም ባይ ዝም ብለው የሚኖሩ ናቸው። መብላት፣ መጠጣት፣ መጨፈር፣ መተኛት፣ መነሳት፣ መኖር እንስሳ ሆነዋል። ከእንስሳትም አንሰዋል። ግን ምን አደረገ እግዚአብሔር? ሂዱ በሁሉም ዓለም፣ እኔ ከጥቂቶች በቀር ያለኩበት በሁሉም ዓለም ከዚህ በሊቢያ በፈረንሳይ፣ በሜክሲኮ፣ በተለያየ ስደት በመከራ ተርፈው የገቡት ልጆች ቤተ ክርስቲያን ሰርተው፣ ካህናት አባቶች አስመጥተው፣ ታቦት እያከበሩ፣ ትምህርት ቤት ከፍተው፣ መርጌቶች አምጥተው፣ ድቁና ቅስና እያስተማሩ፣ በሰው ሀገር ላይ ነጮቹ ጭምር ክርስቲያን ሆነው ዲያቆን ሆነው እየቀደሱ እየቆረቡ፣ ከበሮው፣ ጸናጽሉ፣ መቋሚያው፣ ማህሌቱ፣ ሰዓታቱ፣ ዝማሪያችን ኦርቶዶክሳዊ የሆነው ነገር ሁሉ በመላው ዓለም ላይ ሄዶ ተዋህዶ በመስፋቷ ምክንያት በችግር ሁሉም ዓለም ላይ የእግዚአብሔር ስም በማይጠራበት ቦታ እግዚአብሔር ስሙን እንዲያስጠሩ የተዋህዶ ልጆች እንደ ጨው በተናቸው። ቻይና አሁን ጉባኤ ጥሩ ነው። ቻይና ታስባለች፣ ጃፓን ታስባለች። ሰባት ስምንት ሆነው ኑ እያሉ ነው። ቤተክርስቲያን ያልገባበት የለም። ኦርቶዶክሳዊ ስም ይሄ ብቻ አይታችኋል። በቀደም በተባበሩት አረብ ኤምሬትስ ዱባይ አይታችኋል ምን ሲደረግ እንደነበረ። እዛ ቦታ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን የመሰለ ትልቅ ቤተክርስቲያን ካቴድራል የምትሰራበት መሬት ወስዳለች። በቀደም አይደል? አይታችኋል። ኳታር ካቴድራል ስላሴ መሰረት ተጥሎ ተጀምሯል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰደዱት በአረብ ዓለም ሰው ቤት እየሰሩ ተዋሕዶን ግን ቤቷን ሰሩላት ልጆቿ። እግዚአብሔር በችግር ያሰፋል። አቡዳቢ፣ ሻርጃ፣ ሊባኖስ፣ ጆርዳን ላይ ያ ትልቅ ቦታ ተሰጥቶናል። እየሰሩ ነው እና አቡነ ዲሜጥሮስ አባቶቻችን። ስደተኛው በሄደበት እኛ በመከራ ነው የሰፋ ነው። ሶፋ ላይ ቁጭ ብለን ሰፍተን አናቅም። ሱፍና ከረባት አድርገን እህቴ ጌታ በእኔ በኩል ተገለጠ ብለን በካልቾና በከራቴ በቴስታ ሰፍተን አናቅም። ሳር እያስጋጥን ሰፍተን አናውቅም። ወንድሜ ጌታ ነገረኝ የማንቸስተር እግር ኳስ ተጫዋች ትሆናለህ ብለን ሰፍተን አናቅም። በዛኛ አልሰፋንም። በምቾት አበቃ ያንተ ነገር ድሎት ባንክ ውስጥ 100 ሚሊዮን ጌታ ያስገባልሃል። በስጋዊ ነገር ሰፍተን አናቅም። እኛ በመከራ ነው የሰፋነው ወዳጄ። እኛ በችግር ነው የሰፋነው ወዳጄ። አባቶችህ ገዳማውያን ጤዛ ልሰው ድንጋይ ተንተርሰው ጠባጋንንቱን ድምፀ አራዊቱን ታግሰው እየጸለዩ እያነቡ ከ24 ሰዓት አንዴ እንኳን የማይበሉ ሌሊት ማህሌት ቆመው ኪዳን አድርሰው ከዛ ቅዳሴ ቀድሰው ከዛ ታቦት ተሸክመው ታቦቱን አክብረው ከዛ ሕዝብ አስተምረው ከዛ በኋላ ሕዝቡን ባርከው ከዛ በኋላ ደጀ ሰላም ገብተው ዝክር ዘክረው ከዛ በኋላ ደግሞ የታመሙትን ጠይቀው ከዛ ለሰርክ ጸሎት መጥተው የሚያርፉበት ጊዜ ሳይኖራቸው ያገለገሉህን አባቶችህን ካህናትን ጠልተህ ሄድክ። ከዛሳ የራሱን ፎቶ ለጥፎ ለወጥ እንኳን ማይሆን ዘይት አንዳንድ ሺህ ብር የሚቸረችርልህ ጋር ተንበረከክ። ይበልህ የእጅህን ያገኘኸው። እምዬ ኦርቶዶክስን ጥለህ ሄደህ ምንም አዲስ ነገር የለም። የሄደውም ተሸውዶ ተሸውዶ ጸጥቶታል። እንዴት ልምጣ ብለው አፍረው ነው። ይመጣሉ ደግሞ እግዚአብሔር ያመጣቸዋል። ሁላችሁ የፈለግኩት ከርዕሴ እንዳልወጣ በምቾት አልጋ ባልጋ ዓርብ የለ ሮብ የለ ጾም የለ በደስታ ምናምን እኛ ጋር እሱ የለም። ደስታማ በዓለም ውስጥ ነው። እኛ መከራችን ጥቂት ጊዜ ነው፣ ደስታችን ግን ለዘላለም ነው። እንደምዬ ኦርቶዶክስ ተዋሕዶ ምንም የለም። በመከራ በችግር ውስጥ ለምን ሄድክ ሲባል ኦርቶዶክስ ችግሯ በዛ፣ መከራው በዛ፣ ሰዓታት ቅዳሴ ማለት ወይ ቅዳሴው ሲረዝም፣ ወይ ስብከቱ ሲረዝም፣ ወይ ጾሙ ብዛቱ፣ ጾሙ ብዛቱ ትላላችሁ። ከዛሳ ጾም በዛ እና ለዚህ ነው እምነቴን የቀየርኩት ወዳጄ። ከዛ እዛ ሄድና መብላት ይጀምራል። ለምን አትጾምም? ጌታ እንዴት ጾሞልኛል? ጌታ አልበላም እንዴ? ለምን በልቶልኛል ብለህ መብላት አታቆምም ታዲያ? ወንድ ከሆንክ እችልማ አትችልማ። እና ከዛ ይሄድላችኋል። ጌታ ጾሞ ጾሙ ካለ እንጾማለን። ቁርባንም መስርቶ ቁረቡ አለ። ተጠምቆ ራሱ ተጠመቁ አለ። ጌታን ከወደድን እሱ ያደረገውን ማድረግ ነው። እሱ የጠላውን መጥላት ነው። በሄደበት መንገድ ነው የምንሄደው። የተናገረውን አደርጋለሁ የሚል ሰው ለምንድን ነው ያደረገውን የማያደርገው? በዛ ጸጋ መሳተፍ ለሱ አንዳች ጥቅም ሳይኖረው አምላክ አብነት ሊሆን ተጠምቆ በሚታየው ነገር የማይታይ ጸጋ ይገኛል ብሎ አሳየን። ቅዱስ ቁርባን የመሰረተው ራሱ ነው። ጾምን የመሰረተው ራሱ ነው። እኔ እኮ ይገርመኛል። በጣም የሚገርመኝ ነገር መጽሐፍ ቅዱስ ትርጉም አይቀበሉም፣ አይቀበሉም፣ ትርጉም አይቀበሉም። ይሄ ለምን ትርጉም ቃል በቃል ነው። ቃል በቃል ቃል በቃል ይሏቸዋል። ቃል በቃል ነው። በቃ ቃል በቃል እሺ፣ ቃል በቃል ቃል በቃል ነው። ቃል በቃል ሌላ መጨመር ምክንያት አዎ፣ ቃል በቃል ደረቁ ነው። ከላይ ርዕስ የለ፣ መሀል ላይ ሀሳቡ የለ፣ ከታች ህዳግ የለም። አዎ፣ ቃል በቃል አዎ፣ ቃል በቃል ብቻ ነው የምታምኑት። አዎ፣ ትርጉም አንቀበልም ይሏቸዋል። እንዲያውም አንድ ሌባ ሲሮጥ ሰው እያባረረው ሰርቆ ወደቀ። አደናቅፎ ሲወድቅ መጽሐፍ ቅዱስ አገኘ። መጀመሪያ ላይ ስገልጥ የሚለኝን አደርጋለሁ አለ። ገለጥ ሲያደርግ አትስረቅ ይላል። በዚህ ጸባይ ነው ሰዎች የጣሉ ብሎ ጥሎት ሄደ። ወረድ ቢል እኮ ወንበዴው ሌባው እንዴት እንደዳነ መጽሐፍ ይናገራል። ይጠቀም ግን እሷን ብቻ ስላየ ቃል በቃል ነው ጥሎት ሄደ። አሁን ቃል በቃል ብቻ የሚሉ ሰዎች አሉ። አንዱም እንደዚህ መጽሐፍ ቅዱስ መጀመሪያ ገልጬ የሚነግረኝን አደርጋለሁ ብሎ ያለኝን አደርጋለሁ አለ። ገለጥ ሲያደርግ ቅዱስ ጳውሎስ ለጢሞቴዎስ ጸጋና ሰላም ለአንተ ይሁኑ ይላል። ጸጋ የምትባል ሚስት አለችኝ፣ ሰላምንም መጨመር አለብኝ ማለት ነው። እያችሁ ቃል በቃል ከሄደ ሰው ባል ሳይሆን የአይሴማ ሊቀመንበሩ ነው። ስለዚህ ይሄ አያስኬድም እና ልክ እንደዚህ ነው የሆነው እና ዝም ብሎ እሺ ጥሩ ቃል በቃል በሏቸው። ማቴዎስ 1 ቃል በቃል እሺ፣ ማቴዎስ 2 ቃል በቃል፣ ማቴዎስ 3 መጣና ክርስቶስ በውሃ ተጠመቀ እናንተም በውሃ ተጠመቁ ስትላችሁ ይሄ ለማለት እኮ የተፈለገው እንደዚህ እንደዚህ እንዴ ቃል በቃል አይደለም እንዴ? እዚህ ጋር ወዴት ወዴት ነው ወዳጅ? ቃል በቃል ቃል በቃል ነው። በውሃ ተጠመቀ፣ በውሃ መጠመቅ አለብን አይደል? ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ጥምቀትን ሳይወድ በግድ መፈጸም አለበት የለበትም? ባይገባን እንኳን ጌታ ስላደረገው ማድረግ አለብን የለብንም? ስለዚህ እዚህ ጋር ትርጉም ያስፈልጋቸዋል ማለት ነው። እውነት ጋር ሲመጣ ይሄ ለማለት የፈለገው ውሃው እኮ እንደዚህ ነው እንደዚህ። አሃ እሺ ቀጥሉ። አሁንም ዮሐንስ 1 ቀጥታ፣ ዮሐንስ 2 ቀጥታ አደረገ፣ 3 ቀጥታ፣ ዮሐንስ 4፣ ዮሐንስ 5፣ ዮሐንስ 6 ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ያልቆረበ ሰው የለውም አለ ጌታ። እና ለምን አትቆርቡም? ይሄ እኮ ለማለት ተፈለገው እንደዚህ እንደዚህ እንደዚህ። እዚህ ላይ ሲሆን ነው እንደ ትርጉም የሚሰራው። አሁን አሁን ነው እንደ ትርጉም የሚሰራው። እንዴት ተብሎ እንዴት ይሆናል? አይሆንም። እሺ ማቴዎስ 1፣ ማቴዎስ 2፣ 3፣ 4 ጋር ስትደርሱት ጌታ 40 ቀንና 40 ሌሊት ጾመ። እናንተም የዐቢይ ጾምን አብራችሁ ጹሙ፣ ብትወዱኝ ትእዛዜን ፈጽሙ፣ ጾሙ። አይ ማለት እሱ ጌታ አንድ ጊዜ ምሳሌ ሊሆን አንዴ ጾሞ ጨርሶታል ጉዳዩን፣ እኛ አይመለከተን። ኧረ እባክህ ማንን ነው ታዲያ የሚመለከተው? መጽሐፍ ቅዱስ እኮ ነው። ትርጉም ካልን ከተቀበል ቀድሞውኑ፣ ካልተቀበል እዚህ ጋር መሸሽ አይቻልም። ሂድ። ከዛሳ ዓርብ የለም፣ ሮብ የለም፣ ጾም የለም። ወይ ወይ ለጤና ራሱ እኮ ለጤና እንደው ተው ለጤና ትልቁ ነው የሮቶ ማጠር እዩ እስኪ ዝም ብሎ በልቶ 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 ሰው እኮ መጠን አለ፣ ገደብ አለ፣ ህግ አለ። እንደው ጫማውን እንኳን ሲያስጠርግ እኮ ማየት የማይችል አለ። አደራ ሊስትሮ እኔ ባላይ መድኃኒዓለም ያይሃል፣ ደህና አድርገህ ጥረግ እስኪል ድረስ እንዲህ ይላል። ለምን ህግ ስርዓት የለማ። ወይኔም የኦርቶዶክስ ጋር ናስቴ መኪና ሲነዳ እንዴት ነው? ዝም ብሎ ሲነዳ ፍጥነታችን ኃይለኛ ሲሆን ቁልቁለት ላይ speed breaker አለ አይደል? ገርገጭ ሲል ፍሬኑን ቀስቀስ ያስ ያደርገዋል እንዳይገለበጥ። አሁንም ሜትር ሲጨምር ገርገጭ ሲል ቀስቀስ ያደርገዋል። እምዬ ኦርቶዶክስ እንደዚህ ናት። እኛ ነፍሳችን ሹፌር ናት፣ ስጋ መኪና ነው። እየተጓዝን ነው፣ በክርስትና ጎዳና እየሄድን ነው። ስንሄድ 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 አንደኛ ማርሽ፣ ሁለተኛ፣ ሶስተኛ ነዳጅ ሰጠን ልንገለበጥ ስንል ከዛ speed breaker የገና ጾም ይመጣና ገርገጭ ያዘ። አሃሃ እንዳትገለበጥ ነው። ከዛ እስቲ ለቀቅ ያደርግሃል ዓርብ፣ ለቀቅ ያደርግሃል ሮብ speed breaker ለቀቅ ያደርግሃል የነነዌ ጾም። ከዛ ለቀቅ ያደርግሃል የአብይ ጾም ይመጣል። ከዛ speed breaker በዝቶ ደክመን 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 ዜሮ ላይ ማርሽ ሊሆን ሲል አይልና ትንሣኤ ይመጣና 50 ቀን ሰጠት ነዳጅ ሰጠት ነዳጅ ሰጠት ነዳጅ እህ እህ ትሄዳለህ ትሄዳለህ። ከዛ ትሄድ ትሄድ ትሄድና 50 ቀንና ደግ ሰው አይበረክትም ትላለህ። ያልቃል። ይመጣል። ልጠፋ ስትል ደግሞ ሰኔ ጾመ ሐዋርያት ይመጣል። ከዛ በሱ ደከም፣ ከዛ ለቀቅ፣ ከዛ ፍልሰታ እንዲህ እያለ ሳንገለበጥ አደጋ ሳይፈጥር ወደ ገነት ቀጥ ብሎ መግባት። አያችሁ፣ ይቺ መንገድ በመከራ ውስጥ በችግር ውስጥ ነው። የህይወት ትርጉሙ የህይወት ደስታው ያለው መከራ ውስጥ ነው። ኖረ ሞተ ምን ይጠቅማል? ምንም አይጠቅምም። ኢዮብ ኢዮብ ያለው እኮ በመከራ ውስጥ በማለፉ ነው። ሌሎቹ ያለ ችግር ያለፉትን ማን ያስታውሳቸዋል? እምዬ ኦርቶዶክስ በስቃይ በመከራ በሞት በረሃብ መብላት እየቻሉ ባለመብላት የሚፈልጉትን በመተው ዋጋ በመክፈል በብዙ ነገር ውስጥ ለስጋ በማይመች ነገር ግን ነፍስን ከእግዚአብሔር ጋር በሚያገናኝ በመጽሐፍ ቅዱስ የተዋቀረ ስርዓት ነው ቤተ ክርስቲያን የምትሄደው። እና ይቺ ቤተ ክርስቲያን መከራ፣ ችግሩ፣ ምንም ነገር ለምደነዋል፣ የኖርንበት ነው። መራቡን በጾማችን አይተነዋል። መቆምን በቅዳሴያችን በሰዓታቱ አይተነዋል። መሰደድን በአባቶቻችን አይተነዋል። መሞትን በሰማዕታቱ አይተነዋል። በደስታ በምድራዊ ምቾት የተገነባች ቤት አይደለችም። ስለዚህ የተዋሕዶ ልጆች ለምን ተነካ፣ ለምን ተደፈር፣ ለምን እንዲተባል አትበሉ፣ አትበሉ።
ክብራችን ነው። ሊያስደነግጠን አይገባም። እኛ እኮ እግዚአብሔር አለልን። በእኛ ውጊያ አይደለም እንዲህ የበዛ ነው። በሰራዊት አይደለም የሁሉ ሰራዊት የመጣው። ይሄ ሁሉ እስቲ እዩት የተዋህዶን ሰራዊት የትኛው አበል ተከፍሎ ነው? አልተመቸህም የተቀመጥክበት ቢሮህ ቤት ጥሩ ሶፋ አለ። እህቴ አንቺም እንደዛ። ግን ቁጭ አረጋችሁ እዚህ አንድ ኃይል አለ የገዛችሁ ገና በዘመን እንደ ባህር ዛፍ ሲቆረጥ የሚፈላ አንድ ኃይል አለ። መለኮታዊ ኃይል አለ። በቃል ኪዳን የታሰረ በዘመን የማይሻር በአረፍተ ዘመን የማይገታ አለ ቃል ኪዳን። እኛ አይደለንም ቤተ ክርስቲያንን ተዋግተን ባፈሙዝ ለዚህ ያበቃናል። ልንገራችሁ፣ እንዲያውም የእግዚአብሔርን በቀል የሚያዘገየው የእኛ ተልካሻ በቀል ነው። እኛ ብንበቀል በስድብ ነው ወይ አካልን ጎድተን ነው። እግዚአብሔር ቢበቀል ግን ልብና ኩላሊትን እየመረመረ የጽድቅ በቀል ነው የሚበቀለው። ፍትህ ያለው እሱ ጋር። እግዚአብሔር መንገድ ካለቀቁለት አይሰራም። መንገድ ሲለቁለት ይሰራል። የእኛ አምላክ እኛ እንኳ ነገሩን ብንተው ራሱ ከሶ ራሱ ይፈርዳል። ስለዚህ ክርስቲያኖች ምንም አይነት ችግር፣ ምንም አይነት መከራ እንዳናውጣችሁ፣ እንዳንናወጥ፣ እንዳንፈራ። እማንፈራው ወንድ ስለሆነ አይደለም። የሚጠብቀን አላስነካችሁም ሲለን አስነክቶንም አያውቅም። አሁን እኛ ጥቂት ችግሮች አይተን የተደናገጥነው ጥቂት ግን ከ1 ሚሊዮኑ ሳናውቀው አሻግሮናል። የታሰበልንማ ብዙ ነበረ። ሳናየው ያየልን ማለፍ ሳንችል ያሳለፈን ብዙ አለ። ጥቂት ብልጭ ሲል እንደነግጣለን። እነዚህን ነገሮች እንድናውቅ ያደረገው እንድንማርበት ነው። ጠንቃቃ እንድንሆን ነው። ሚዳቋና ድኩላ ሲታደኑ ሲገደሉ ነው። አንድ ግጠው ሁለት ሲያዩ፣ አንድ ተጎንጭተው ሁለት ሲያዩ ውበታቸው ውብ ሆኖ የቀረው። እኛም ውበታችን ድንቅ የሆነው በመከራ ውስጥ ነው። ከዛ ውጪ ማንም ምንም ሊያደርገን አይችልም። እግዚአብሔር ካልጣለን ሰው አይጥለንም። ልንገራችሁ፣ ዋናው እሱ አይጣላል። ዋናው እሱ አብሮን ይሁን። እሱ ከኛ ጋር ከሆነ ጉልበታችን ከኃይለኞች ኃይል ከጉልበተኞች ጉልበት በላይ ነው። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። እውነት ነው፣ እኛ ልንጠፋ አንችልም። በዘመናት ተነስተዋል፣ አልቻሉንም። በመከራ በችግር ውስጥ እየበዛን እየሰፋን እየጠነከር እየጠነከር ሄድን። እስቲ እዩት፣ አስታውሱ። አምስቱን ታሪኮች ብቻ ማየት በቂ ነው። ነገራችን ስንዘጋ ጎጃም ላይ በ1594 ዓመተ ምህረት ነግሶ የነበረው አጼ ሱስንዮስ የሮም ሃይማኖት ትንገስ የኦርቶዶክስ ሃይማኖት ትርከስ ብሎ ከቤተ መንግስት እኮ ነው በመንግስት አዋጅ አወጀ። በጋዜጣ በዘመኑ በነበረው በነጋሪት በጥሩምባ አዋጅ አዋጅ፣ ከአሁን በኋላ ኦርቶዶክስ ሆነ ብትገኝ አበቃልህ ተብሎ እኮ ታውጆብናል። ግን ህዝቡ ሰማ እንዴ? እንደ ዛሬ ዘመን ወጣት በመከራ ውስጥ እነ አባ ስምዖን፣ እነ አባ ዩልዮስ፣ እነ አባ አፈ ክርስቶስ፣ እነ ማህለተ ጴጥሮስ ያን ጊዜ ባህታውያኑ ከየዋሻው ወጥተው አዋጅ አዋጅ፣ የኦርቶዶክስ ክብሯ ተነስቷል፣ ከየዋሻው ውጣ፣ ሰማዕትነት እንዳያመልጥህ ምን ተብሎ ታውጇል? ህዝቡ ክህነት አይሰራም፣ የካህናት ክህነት አይሰራም። እንዲያውም በቤተ ክርስቲያን የተቀበሩ በገዳማ የተቀበሩ የአባቶች ካህናት አጽም ወጥቶ ይቃጠል ብሎ አቃጠሉት። ጾማችን ተሻረ፣ ሻሩት። የኦርቶዶክስ ጾም ቁርባናችን እንደ ሮም አደረጉት። ኦርቶዶክስ አጠቃላይ ለወጡባት። አሃ በሃይማኖት የቀልድ የለም ማለት እንደ ዘመኑ እንደነ ወልደ ሰንበት፣ እንደነ ኃይለ ሚካኤል፣ እንደ ሰሞኑ ሰማዕታት ወጣ ህዝቡ ሆ ብሎ መንግስት ህዝብ ላይ ዘመተ፣ ጅምላ ጭፍጨፋ አደረገ። ህዝቡ ደግሞ ደም ሲያይ ከዚህ የተሻለ ወደ ክርስቶስ የምንሄድበት መንገድ የለም። በሃይማኖቴማ ማተቤን አልበጥስም፣ ንጉሥ ብትሆንም አከብርሃለሁ፣ ግን ነፃነቴን ቀምተኸኛል፣ ተዋህዶን ስታጠፋ አላይም እያለ ተሰለፈ። በደንቀዝ ብቻ በአንድ ቀን 8000 የተዋህዶ ልጆች በመንግስት እንደ በግ ታረዱ። ደማቸው ፈሰሰ እንደ ጎርፍ። ቀጠለ፣ አላቆምም። ትግሉ ቀጠለ፣ ቀጠለ በሁሉም ቦታ። መጨረሻ ላይ አባቶቻችን በደም፣ በአጥንት፣ በሕይወት በከፈሉት እምቢባይነትና መስዋዕትነት ንጉሱ ልጆቻቸው መጀመሪያ ልጆቻቸው ተቀሰፉ። ከዛ ንጉሱ ታመሙ፣ ከስልጣን ተወገዱ። ልጃቸው ኦርቶዶክሳዊው ከህዝብ ጋር ከወጣቱ ጋር አብሬ ነኝ፣ እምቢ በተዋህዶ አባቴ ብትሆንም አባቴ ነው ብዬ ግን ተዋህዶን ስታጠፋ ቆሜ አላይህም አለ። ወደ ህዝብ ሆነ፣ ስልጣኑን ያዘ፣ የተዋህዶ ክብር ተመለሰ። ጠላት ተሸነፈ። እነ ጴጥሮስ ፓኤዝ፣ እነ አልፎንስ ሜንዴዝ የተባሉት ሁሉ ተወገዱ። ያ ዘመን አልፏል። የዮዲት ጉዲት 40 ዓመት ካህናትን ቤተክርስቲያንን ያ ዘመን አልፏል። በአባቶች ትግል፣ በወጣቶች ትግል፣ በክርስቲያኖች ደምና አጥንት አልፏል። ያ ዘመን አላሸናፋትም ቤተክርስቲያንን አይችሏትም የሚል ቃል ኪዳን ስላለ ያም ብቻ አይደለም። ደርቡሾች መጥተዋል። ከሱዳን ማህዲያ፣ ከሊቢያ ከትሪፖሊ በሚሰጣቸው መመሪያ እየመጡ ያን ዘመን እኮ ነው ብዙ ክርስቲያን የታረደ። እንዲያውም አንድ አባት ከልጁ ጋር ሲያሳድዱት ልጁ ቆርባ ከቤተ ክርስቲያን የወጣች ልጁ ነጠላዋን እንዲለብሳ እየሮጠ ሊገሏት ሲሉ እነዛ ማምኑ አክራሪዎቹ ሊገሉት ሲሉ ልጁን ልጄ ይሄ ሞት ይቀራል ዛሬ ብናመልጠው አይቀርም አይቀርም፣ ካልቀረ የማይቀርልንን ጽዋ ለምን ዛሬ አንጠጣውም አሉ አባትየው። ልጁም እሺ አባቴ አለ። ሄዱና በጌታ በኢየሱስ ክርስቶስ እናምናለን አንክድም ብለው ተሰዉ። በዛ ዘመን ጀግንነት ይህም ብቻ ነው። የንጉሥ ተክለ ሃይማኖት ልጅ ያልተባረከ እህል ብይ፣ በአብ በወልድ በመንፈስ ቅዱስ ዝም ብለሽ እንዳትባርኪ ዝም ብለሽ ብይ አለ። ሳልባርክ አልበላም አለ። ብይ ሳልባርክ አልበላም። በረሃብ ትሞቻለሽ። ልሙት። ሞተች ነው ሞተች። ስመ ሥላሴን ሳልጠራ አልበላም። ጨከነች። በዛ ዘመን የነበረው መከራ ክር ያሰረ ክርስቲያን 10 10 አንገት የተቆረጠ ለአሚር አብዱላሂ ሱዳን ይላክ ነበር። ያ ዘመን በአባቶች ትግል አልፏል። አላጠፋንም። ቃል ኪዳኑ አይችሏትም። ግራኝ አህመድ ዘመን 15 ዓመት መጣ። እሱም እንዲያረገ ክርስትና የሚያነሳ ቄስ ጠፋ፣ ዲያቆን ጠፋ። ቤተክርስቲያን ጉልላቷ ወረደ። አገሪቷ ዝም አለች። ኦርቶዶክስ አበቃላት ሲባል ነው እንደገና እግዚአብሔር ቀን ደርሶ ቃል ኪዳኑ አይችሏትም ስለሆነ ተዋህዶ ወደ ክብሯ ተመለሰች። ያ ሰው ጠፋ። ይህ ብቻ አይደለም፣ ይህ ብቻ አይደለም። ፋሽስት አለ በአድዋ የደረሰበትን ሽንፈት ለማካካስ ከ40 ዓመት በኋላ መጣ። ኢትዮጵያን 5 ዓመት እንዳልነበረች አረገ። ካህናትን በአደባባይ ጨፈጨፈ፣ ገደለ። ህዝቡን ጨፈጨፈ። ክርስቲያኖችን በተከለከለ መርዛማ ጋዝ። መጨረሻ ላይ የእግዚአብሔር ቀን ደረሰ። አቡነ ሚካኤል ያን ጊዜ ነው በኢሉባቦር ክፍለ ሀገር በጎሬ ወረዳ ከያምቤ ተራራ ላይ ወርደው ማህተቤን አልበጥስም፣ ህዝቡም እኔም ለአንተ አንገዛም፣ መሬቱም ሳሩም ብለው አውግዘው የተረሸኑት በሰማዕትነት። ፒያሳ ሂዱ አቡነ ጴጥሮስ ያን ጊዜ ነው በነ ማርሻል ግራዚያኒ ማህተቤን አልበጥስም፣ ኢትዮጵያም አትፈርስም፣ ዛሬ ቋንቋችን ልታጠፋ አማርኛውን በጣሊያንኛ፣ ኦሮምኛውን በጣሊያንኛ፣ ጉራግኛውን በጣሊያንኛ፣ ትግርኛውን በጣሊያንኛ፣ አለባበሳችን ባህል አለባበሳችን ይሄ ሀበሻ ቀሚስ ነው በጣሊያን ልትቀይረው ሁሉን ነገር ልትቀይረው፣ ኧረ አመጋገባችንን ጭምር እንጀራና ወጥ፣ ቆጮ፣ አጠቃላይ የኢትዮጵያ ባህል ገንፎ፣ ጤፍ እንጀራው፣ ጨጨብሳው፣ ቡላው፣ ስንቱን ልንገራችሁ። የየሀገሩ ባህል ብዙ ነው። ይህንን አስቀርተህ በፓስታ ልተካ በጣሊያን ሹካ እንዴት ነው? እንዲያውም አንድ አባት ምን አሉ? አንድ ሰውዬ አንድ ፓስታ ሲጠቀሉ አልጠቀላቸዋል። አይ እንኳን አንቺ የፈጠረሽ ጣሊያንም አላመለጠም ብለው በእጃቸው ጀመሩ።
እንደዛ ሊተኩብን ማለት ነው። የእኛን ነገር ሊያጠፉ መጡ። አቡነ ሚካኤል ግን የለም፣ ቋንቋችን ኦሮምኛውም አይጠፋ፣ አማርኛውም አይጠፋ፣ ጉራግኛውም ትግርኛውም አይጠፋ፣ ደቡቡም አይጠፋ፣ ወላይትኛውም አይጠፋ፣ ጋምቤላውም አይጠፋ። ኢትዮጵያ ኢትዮጵያ ሆና ሰርገኛ ጤፍን መለየት አይቻልም አይደለ? አብሮ ተበጥሮ አብሮ እንደሚፈጭ አብሮ ተፈጥሮ አብሮ የሚፈጭ አንድ ህዝብ ነው። ኢትዮጵያን አትለየንም፣ አትለየንም። እንኳን እኔ፣ እንኳን ጳጳሱ፣ እንኳን ህዝቡ ሳር ቅጠል ላንተ አይገዛም። ዞር በል ብር ወርቅ፣ ኧረ ዞር በል፣ ገሎታል። ውይ አስፈራርተሙታል፣ እገሎታል። አቀባበለ መትሬስ እጃቸው በሰንሰለት፣ ከዛ ጥቁር ሻሽ አይናቸው ለምን አስፈር ሲቀባበል አይተው እንዳይፈሩ ነው። እኔ የምትገለው አንተ ፍራ እንጂ፣ የምትገለው አንተ ፍራ እንጂ። ይሄን የመሰለ እድል የት አግኝቼ? በዚህ ሞት ውስጥ እኮ ነው ወደ ጌታ የምሄደው። ፈጽም አሉት። መሞት ክርስትና አይገድበው። ምድርን ሲቀማ ሰማይን ይሰጥሃል። የሰማዕታት አደባባይ የሚባል አለ። ድሮ በሰማዕታት ዘመን አንድ ክርስቲያን ክርስቶስን አልክድም ሲል ይጠሩታል። ህዝብ ይሰበሰባል። ነገስታት ቁጭ ይላሉ። ሰይፍ ይሳላል። አሁን ክርህን ከበጠስክ፣ አሁን ከተውክ ሃይማኖትን ክርስቶስን ከካድክ ቤት፣ ሀብት፣ ስልጣን ይሰጥሃል። ካድ ይሉታል። እምቢ ካልክ ግን ይሄ ሰይፍ፣ ይሄ ፍላት በእሳት ትለበለባለህ፣ በዘይት ትቀቀላለህ። አይ እናንተ ከምትሰጡኝ በላይ ሌላ ያየሁት አለ የበለጠ ከኔ ከንጉሱ። አዎ አለ በሰማይ። በሉ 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 ጨርሱት። ሰው እያየ የከታተፉ ሲገሉት ደስ እያለው ይሞታል። ከዛ ህዝቡ አይቶ እንዲፈራ እኮ ነው ክሩን አንድ ሁለተኛ ክርስቲያን አልሆነም እንዲል ያ ያለ ህዝቡ ይገረም። እንዴ ገዳይ ያጣውን ደስታ ሟች እንዴት ደስ እያለው ሞተ? የሆነ ጥቅምማ ቢኖር ነው ሰማይ። የሆነ ነገር አለ አለ፣ ግድ የለም አለ። ያላየነው ነገር አለ። ንጉሥ ሆይ እንኳን እኛ ልንክድ እነሱ ባመኑት በጌታ በኢየሱስ ክርስቶስ አምነናልና ምንም ማድረግ አይቻልም ይሉት ነው። አምነናል። በማን? በገደለው ሳይሆን በሞተው ሰውዬ አምላክ ነው። በሰይፍ በጅምላ ወታደር ታዞ ይጨፈጨፋል። የደም ሰማዕታት የሚባሉት ቄስ ጋር ሳይሄዱ የትም ጊዜ የላቸውም። በደማቸው ነው የሚያጠምቃቸው። የደም ሰማዕታት ናቸው። ክርስቲያኖች ጽናት ስብከት 100 ሰው ቢሰብክ ጽናት 1000 ሰው ይሰብካል፣ 10,000 ሰው ይሰብካል። በጽናታቸው ሰብኮ ዛሬ እኛ በቃል እኔ ከምሰብከው በላይ የእናንተ ጽናት ይሰብካል። የእናንተ እዚህ ቁጭ ማለት ይሰብካል። የእናንተ ማህተቤን አልበጥስም ብላችሁ በዚህ ምሽት ይሄንን አውደ ምሕረት ስፍራ እስኪጠብ ድረስ በውጭም በግቢም ሞልታችሁ መቀመጣችሁ በሃይማኖት መጽናታችሁ የበለጠ ይሰብካል። በርቱ፣ እግዚአብሔር ያበርታችሁ። ጨረስኩ ነገር ሐሳቤን ስጠቀልል በአጠቃላይ እነዛ ሁሉ ዘመናት አልፈዋል። ከዛም በኋላ ብዙ መከራዎች መጥተዋል። በየዘመናት ቤተ ክርስቲያን አታልፍም። እናሳልፋት የሚሉ ግን ያልፋል። አሁን እኛ እያልን ያለነው ቤተ ክርስቲያናችንን እምዬ ኦርቶዶክስን እኛ የሰው አንነካም፣ እናከብራለን። የእኛንም እኛ የሰው አናንቋሽሽም፣ የእኛንም እኛ የሰው ሄደን አናፈርስም፣ የእኛንም እኛ የሌሎች ሃይማኖቶችን አንሳደብም፣ የእኛን ካህናትም እኛ የሌሎች ሃይማኖት እንትኖችን አናቃልም፣ የእኛንም አባቶች ስናከብራችሁ አክብሩን፣ ስንወዳችሁ ተከባብረን አንድ ሀገር ውስጥ በሰላም።
እናከብራቸው፣
በመስታወት የተሰራ ቤት ውስጥ ያለ ድንጋይ ቢወረውር ወደ ራሱ ነው የሚዘረገፈው። ተንጋለው ቢተፉ ተመልሶ ካፉ ነው። ድንጋይም ቢያጎኑት ተመልሶ ካናት ነው። ስለዚህ ተከባብረን በሰላም እንኑር። አይ ብለው ቤተክርስቲያን ቢነኳት ግን እኛ ምን ችግር አለ? ከታጠቁት መሳሪያ በላይ፣ ከወታደር በላይ ግድ የለም፣ ከስልጣን በላይ እንባ የሚባል መሳሪያ አለ። ይሄንን እንባ በጨው የተቀመመ እግዚአብሔር በዘመናት፣ መድኃኔ ዓለም በዘመናት ውቅያኖስ ሲሻገር እናውቃለን። አንድ ዘለላ እንባ ግን ሲሻገር አይተናናቅም። አልቃሽን እግዚአብሔር አያልፍም። ከዓለም አንደኛ ገናና የነበረውን የፈርዖንን መንግስት ገርስሶ የጣለው ወታደር አሜሪካ፣ ሩሲያ አይደሉም። ከራሄል ከተገፋ ልብ ውስጥ የወጣ የራሄል እንባ ነው። ፍረድ ብላ ወደ ሰማይ ብትረጭ ተአምር ሰርቷል። ክርስቲያኖች እንባቸው ከባድ ነው። ሰው ስልጣን ቢኖርህ፣ ጊዜ ቢኖርህ፣ እውቀት ቢኖርህ፣ ገንዘብ ቢኖርህ፣ ሁሉን ማድረግ ስለቻልክ አታድርግ። ከሁሉ የሚበልጥ ማን አለና? ጨረሱ። እግዚአብሔር ንጉሥ ነው። ማን ንጉሥ ነው? ማን ንጉሥ ነው? ማን ንጉሥ ነው? ንጉሥ ድል አድርጎ ሲመጣ ወታደሮቹ ሰላምታ እየሰጡ ይገባሉ። የጦር ኃይሉ፣ የምድር ኃይሉ፣ የአየር ኃይሉ፣ ይሄ አጠቃላይ ኮማንዶ፣ ስንቅ አቀባዩ፣ ሐኪሙ ሰላምታ እየሰጠ ያልፋል። ንጉሥ ዙፋኑ ላይ ነው። የእኛ አምላክ ክርስቶስ ዙፋኑ ላይ ነው። በዘመናት በዘመናት እነ ሄሮድስ መጡ አለፉ፣ እነ ኔሮን መጡ አለፉ፣ እነ ታላቁ እስክንድር፣ እነ ናፖሊዮን መጡ አለፉ፣ እነ ጋዳፊ የመጡ፣ እነ ሳዳም ሁሴን የመጡ፣ ሁሉም አለፉ። በአገራችን እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ መጡ አለፉ አለፉ። እነ አፄ ምኒልክ መጡ አለፉ። ኃይለሥላሴ መጡ አለፉ። ደርግ መጣ አለፈ። ኢህአዴግ መጣ አልፏልም አላለፈምም። ሳቅሽ ማለት ነው አዳሜ። ሌላ ሰማዕታት ፈልጋችኋል ማለት ነው። እስቲ ቸር ያሳድረን። ምንም አላልንም አሉ። እዚሁ ይቅር። ማልፍ ግን አለ። ታሪክ ሲሆን እናወራው። ማልፍ አለ፣ ማልፍ አለ። እሺ፣ የፈለገ ሀብት ቢኖር፣ ዝና ቢኖር፣ ገንዘብ ቢኖር ሁሉ ያንተ ነው ውሰደው ቢሉ ሁሉ ቀሪ፣ ሁሉ ከንቱ የከንቱ ከንቱ። የገደልክለት የተጋደልክለት ስልጣን ጉድጓድ አይገባም። ገንዘብህ አብሮ አይቀበርም። ስምህ አብሮ አይቀበርም። ቋንቋ አብሮ አይቀበርም። ምንም አብሮ ጉድጓድ የሚገባ የለም። ምንም ባዶ እየሳቀ የተወለደ አለ? አለ እንዴ? እያለቀሰ ለዚች ዓለም አልቅሶላት ነው የመጣው። እንዴ ሲሞት ግን ቤተሰብ በውዑታ፣ ሟች በዝምታ። እንዲህ አልቅሷላ። ከመወለድ ቀን የመሞት ቀን ይሻላል። ወደ ፈጣሪው ወደ እግዚአብሔር ይሄዳል። ከሞትና ከግብር ነፃ የሆነ ማንም የለም። ገዳይም በሞት ይገደላል። አፈናቃይ ይፈናቀላል። አሳሪ በሞት ይታሰራል። አሸናፊ በሞት ይሸነፋል። ክንደ ብርቱ ለሞት ሞኝ ይሆናል። ሞት እንደሆነ ቀጠሮ አክባሪ ነው። አይቀርም፣ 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 አይቀርም። ብዙዎቻችን ቀጠሮ ስንሰርዝ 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 እንውላለን። የፍርድ ቤት ቀጠሮ ከሆነ በጠዋት እንገኛለን፣ እንፈራለን። ያ የፍርድ ቤት ቀጠሮም ቢሆን የኢትዮጵያን ድንበር ተሻግረህ ኬንያ ከገባ አይሰራም፣ ላያስጠይቅህ ይችላል። ምናልባት እንግዲህ በኢንተርፖል ሕግ ስምምነት ካላቸው ሊያመልጥ ይችላል። ከዛ ውጪ ላያስጠይቅህ ይችላል። ማምለጥ ትችላለህ ከፍርድ ቤት ቀጠሮ። ከሞት ቀጠሮ ግን አይቻልም። መልአከ ሞት ተልኮ ሲመጣ ቤተ መንግስት በወታደር ተከቦ ያለው ንጉሥ ገብቶ ይወስደዋል። ድሮ በዛ ስናት እንዲህ ማለት የፈራነውን ቤተ መንግስት በጠቅላይ ሚኒስትሩ ሞት ገብተን ጎበኘን አይደል? ሞት የማይገባ ቤት ያስገባል እንዴ? አሁን ሰው ሁሉ ወዶ ለቅሶ ለመድረስ ነው። በዚች አጋጣሚ ቤተ መንግስት ልግባ አይደል? እንደዛ ብሎ ነው የገባው። እንዲያውም አንድ እናት ምን አሉ? ተመስገን መድኃኔዓለም ንሳና ነጠላቸውን እያረጉ ተመስገን ቤተ መንግስት አስገባኸኝ። ይህ አሁን መሪያችን ልንሰናበት ለቅሶ ልንደርስ ገባን። በጠቅላይ ሚኒስትሩ ሞት ቤተ መንግስት ገባው። ደግሞ በማን ሞት ነው ሸራተን የምታስገባኝ? ተመልከቱ። ሞት ወዳጄ፣ ይሄ ግቢ ምን ይመስላል? አይደፈርም የምትለው ግቢ ሞት ያስገባሃል። ጎርፍ ሰውነቱን የሚያጥበውን ድሃ ይወስዳል። አንድ ሰው መቼም በእብነ በረድ ቤቱን ሰርቶ ምን አስመስሎ አሸብርቆ ከዛ እንደተመረቀ መልአከ ሞት ቢመጣ ወይ አንድ ዓመት ሳልኖርበት ላራዝም ማለት አይችልም። ሚስት አግብቼ የጫጉላ ሽርሽር ላይ ነኝ፣ ቆይ መልአከ ሞት ማለት አይችልም። አሁን ጊዜ የለንም ማለት እግዚአብሔር በሞት ሲጠራን ቀጠሮ እናከብራለን። በፍቅር ሲጠራን ግን ቀጠሮ ማክበር አቃተን። ቀጠሮ ማክበርማ ወዳጄ አሁን ነው። እግዚአብሔር ያስቀመጠውን ዕቃ አይረሳም። ሞት መድኃኒት ነው ለክፉም፣ ለታመመውም፣ ለሁሉም ሞት የሚባል አለ። ያልፋል። ይህ ዓለም ብትታሰር ያልፋል፣ ብትሰደድ ያልፋል፣ ብትገዛም ያልፋል። እማያልፍማ አንድ ነገር አለ። ጨረስኩ። እቺን ይዛችሁ ግቡ። እማያልፍ አንድ ነገር አለ። ስትሞት ጉድጓድ አብሮ የሚገባ እሱን ያዝ። ዛሬ እሱን ይዛችሁ ግቡ። መቃብር አብሮ የሚገባ ማን ነው? ወንድምህ፣ ሰው፣ ማንኛውም ሰው እግዚአብሔር የሰራው እሱ አብሮ ጉድጓድ ይገባል። ከዛስ ክርስቶስ ዳግም ሲመጣ ና በቀኝ ብራብ አብልተኸኛል፣ መቼ ብጠማ አጠጣኸኛል። ማቴዎስ 5:25 ብታረዝ አልብሰኸኛል፣ ቤት ሰጥተኸኛል፣ መሬት ለእህቶች ለሰው ስታደርግ እኔ ሰው ውስጥ ነበርኩኝ። ለሰው ማድረግ ለእኔ ማድረግ ነው። የዘላለም መንግስት ውረስ። በገፋት እግዚአብሔር ሊገለጥላቸው ነው። ምን እንደሚመስል ማየት የሚፈልግ መጥቶ ህዝቡ በሌሊት ሲሄድ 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 ተራራ ላይ ነው። አንድ ጭቃ ውስጥ የወደቀ ሰውዬ እጁም እግሩም ተቆርጧል። እናንተ የት ነው የምትሄዱት? እግዚአብሔር ልናይ። እኔም በስሙ ለምኜ ነው የምኖረው። ተሸከሙና ውሰዱኝ። አረ ቦታ ይያዝብናል። ሁሉም ቢጠይቅ እምቢ አለው። መጨረሻ ንጉሱ መጣ። 1000 ዓመት ንገስ፣ እኔንም ውሰደኝ። አይ ልብሴ ይቆሽሻል፣ አንተን ማቀፍ በዚህ በዚህ ምክንያት ሰጠና ጥሎት ሄደ። እግዚአብሔርና እያሉ እየጠየቁ ሊውሉ ነው። መጨረሻ ላይ አንድ አባት መጡ። እንዲህ የጎበጡ በጣም አርጅተዋል። አባቴ አባቴ የት እየሄዱ ነው? እግዚአብሔር ላይ እግዚአብሔር ላይ። አይ በቃ ይሂዱ፣ እንኳን እኔን ተሸክመው ራስዎ የሚደርሱ አይመስለኝም። ምንድን ነው የፈለገው? በስሙ ለምኜ የምኖረውን አምላኬን ማየት እፈልግ ነበር። ይህ አይነ ስውር መሪ የድሃው እንጀራ እሱን ልየው፣ ግድ የለምና እንደርሳለን፣ ና ልሞክር ብለው በጋቢያቸው እንዲያርገው እንዲህ በጋቢያቸው ይዘው ተሸክመው ሲሄዱ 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 በየ5 ደቂቃው 10 10 ኪሎ ይጨምራል። ያዘሉት ሲያዝሉት 50 ነበር። ከፍ ሲሉ 100 ደርሷል። አሁን ከፍ ሲሉ በጣም 120፣ 130፣ 140 ሲባል 150 አቃታቸው። እንዲህ አሉ። አንተ ሰውዬ አረ እንዴት ነው ነገሩ? በጣም ከበድከኝ። ይገለጣል የተባለው እግዚአብሔር አንተ ነህ መሰል። እንዴት አወቁ? ሁሉም እያየኝ አለፈ። አዎ እኔ ነኝ፣ እሱ አገኙኝ ብሎ ከጀርባቸው ተሰወረ። የሰው እግዚአብሔሩ ሰው ነው። ወንድምህን ውደድ፣ ወንድምህን አፍቅር። ጥለሃት ለምትሄደው ዓለም እግዚአብሔር ሰው ነው። እሱን የጠላ ቀን እግዚአብሔርን ጠላ። ወንድምህን የረዳ ቀን እግዚአብሔርን ረዳ። እሱ ነው ሰው። 9 ቁጥር 8ን በጥፊ ምን ነው እበልጥሻለሁ አምባገነን ነው። እኔም የምበልጠው አለኝ እኮ 7 7 ምን ነው ስለምበልጥሽ ነው። እኔም እበልጠዋለሁ 6 6 5 5 4 4 3 3 2 2 ደግሞ አንድን ምን ነው ብትለው ከላይ ከቤተ መንግስት የመጣ መመሪያ ነው። እስከ ቀበሌ እስከ ክፍለ ከተማ መውረድ አለበት ተብሎ ግዴታ ነው። ይሄን ካልከፈጸምኩ እፈናቀላለሁ። ስለዚህ እንግዲህ አንድ ቁጥር ደምታለች፣ ጥርሷ ወልቋል፣ ጆሮዋ፣ ወገቧ። አይ መከራዬ ነው ከላይ ነው። አዎ እኔም እኮ 0 አለች። ግን ለምን እነዛን በክፉ የመጡትን ፍቅር አላስተምራቸው? ለምን ከላይ ቢመጣ ዋጋ ብከፍልም ከላይ ስለከፉ ከታች አልከፋም አልፈልግም ብላ ዜሮዬ ዜሮዬ እንደነሱ ቢሆን ሌላ ነበር። እኔ ግን ውድድ አደርግሻለሁ ሲባል 10 ቁጥር ሆኑና ከሁሉ በልጠዋለሁ። ስታቅፍ ከፍ ትላለህ፣ ስትወድ ከፍ ትላለህ።
ለማባረር ለማባረር አንበሳና ጅብ ያባረራል። አታባር ውደድ፣ አትጥላ አፍቅር። የሰው እግዚአብሔሩ ሰው ነው። ቸር ያሳድራል።